ሰላም ናችሁ ወይ? እንዴት ናችሁ? ብቅ ብያለሁ። ትላንትና ያው I think ከ2 ቀን በፊት እንደምንገናኝ ተናግሬ ነበር። ዛሬ እንግዲህ ብቅ ብያለሁ። በገላትያ መጽሐፍ ላይ በገላትያ 5:21 ላይ ለማውራት ማለት ነው። በገላትያ መጽሐፍ ላይ ማለት ነው። በተለይ በ5:21 ላይ ጠቅላላ የገላትያን መጽሐፍ ሐሳቡን መጀመሪያ ለመናገር እሞክራለሁ። የገላትያ መጽሐፍ ሐሳቡን እናገርና ከዛ በኋላ ያንን ክፍል ለማየት እሞክራለሁ። ይሄ ጥያቄ በብዙ ሰዎች ዘንድ እየተነሳ ስለሆነ ትልቅ issue እየሆነ ነው። በተለይ ይሄ ነገር እኔ ውጭ ሀገር ስለሆነ ያለሁት፣ እዚህ ያሉት ውጭ ሀገር ያሉት ሰዎች ይህንን ጥቅስ በምንድን ነው የሚረዱት? ብዙ ጊዜ ኢትዮጵያ ያለን ሰዎች የምንለው ነጮቹ በውጭ ሀገር ያለው መጽሐፍ ቅዱስ ዘፈን ይፈቅዳል፣ መጽሐፍ ቅዱሱ እንደዛ አይልም፣ ዘፋኝ የሚል exactly የሚል word የለም፣ ቃል የለም በሚል ዘፈንን የሚያበረታቱ አንዳንድ ሀሳቦች እየሰማሁ ስለሆነ በዚህ ነገር ላይ መጽሐፍ ቅዱስ ምን ይላል የሚለውን ለማየት እሞክራለሁ ማለት ነው። ከመጽሐፍ ቅዱስ አንጻር ዛሬ እንማማራለን የተወሰኑ ነገሮች እንግሊዘኛውንና የአማርኛውን መጽሐፍ ቅዱስ እያነጻጸርን ማለት ነው። ትንሽ ጉንፋን ይዞኛል። ድምፄ ለዛ ነው የተያዘው። ጉንፋን ነገር ይዞኛል። ምናልባት ሳል ነገር ካያችሁ ትንሽ ጉንፋን ይዞኝ ነው። አንዴ እናቴ ደውዬላት ወደ ኢትዮጵያ ማለት ነው ጉንፋን ይዞኝ ሳስል አየችኝና እንዴ ካናዳም ጉንፋን አለ ወይ አለችኝ እና በጣም ነው ያሳቀኝና ካናዳ የሌለ ነገር የለም፣ ኢትዮጵያ ያለ ሁሉ ነገር አለ። ምናልባት የመብዛታቸው የማነሳቸው ጉዳይ እንጂ መንግስተ ሰማያት ስንሄድ ብቻ ነው ሁሉ ነገር ሰላም፣ እንባ የሌለበት፣ በሽታ የሌለበት፣ ሁሉ ነገር ችግር የሌለበት መንግስተ ሰማያት ነው። ምናልባት ከችግር ለማምለጥ ከሆነ የተለያዩ Western ካናዳ፣ የተለያዩ ትልልቅ ሀገሮች የምንሄደው ተሳስተናል። ምናልባት እንደውም አሁን ካላችሁበት የባሰ ችግር ሊሆን ይችላል እዚህ መታችሁ የሚገጥማችሁ። ስለዚህ ትልቁ ነገር የአገሩ መለዋወጥ ችግርን አያጠፋውም። የትም እንኑር እግዚአብሔር ካለን በሰላም መኖር በጤና መኖር እንደምንችል በዛው ልነግራችሁ ፈልጋለሁ እና እግዚአብሔር ይባርካችሁ። ከድምፄ ጋር የተያያዘ ነው ይሄን የተናገርኩት። በዛው ጥሩ ትምህርት ነው ብዬ አምናለሁ እና እስቲ ስለ ገላትያ መጽሐፍ ትንሽ ላውራችሁ። የገላትያ መጽሐፍ ጳውሎስ የጻፈበት ዋናው ምክንያት ክፍሉን አጥኑት please። የገላትያ መጽሐፍ በጣም ቆንጆ መጽሐፍ ነው። ብታነቡት ለሕይወታችሁ በጣም ገንቢ የሆነ መጽሐፍ ነው። በተለይ Bible study ያላችሁ በ Bible study ያችሁ ብታጠኑት በጣም የተወደደ መጽሐፍ ነው። እንደውም እኔ አሁን በቤት ለቤት የ Bible study አለንና እሱን መጽሐፍ ነው የጀመርነው፣ ማጥናት የጀመርነው ገና አሁን መጀመራችን ነውና በጣም ቆንጆ መጽሐፍ ለክርስቲያን ሕይወት ወሳኝ ነው። በተለይ የክርስትና እምነት መሰረቱ ያለው እዛ ጋር ትልቅ doctrinal የሆኑ ጥያቄዎች ራሱ እዚህ የገላትያ መጽሐፍ ላይ ታገኛላችሁና please የገላትያን መጽሐፍ እንድታጠኑ በዛው መክራችኋለሁ። እንዲሁ ጠቅለል ያለ ሐሳብ ልንገራችሁ፣ detail ኡን አልነግራችሁም። የገላትያ መጽሐፍ እንዲሁ ሐሳቡን ለምን እንደተጻፈ ልንገራችሁ። የገላትያ መጽሐፍ ጳውሎስ የጻፈበት ዓላማ በገላትያ ሁለት አይነት ሰዎች ነው የዳኑት በጳውሎስ በሐዋርያት ትምህርት ማለት ነው። አንደኛ አይሁድ የነበሩ፣ ከዚህ በፊት አይሁድ የነበሩ በመገረዝ የሚያምኑ እነዚህ አይነት ሰዎች ድነው ነበር። የአይሁድ እምነት የነበራቸው ወንጌልን ሰምተው በጌታ በኢየሱስ ክርስቶስ አምነው የዳኑ አይሁዳውያኖች ነበሩ። እንደገና ደግሞ እዛ ደግሞ የነበሩ አሕዛቦች አይሁድ ያልሆኑ ግን ከአይሁድነት ውጭ ሆነው በክርስቶስ ኢየሱስ አምነው የዳኑ ሰዎች ነበሩ በገላትያ። እና ሁለቱ አይነት ሰዎች የፈጠሩት ግጭት ነው ይህንን መልእክት እንዲጽፍ ያደረገው። ምክንያቱም ምንድን ነው ያሉት እነዚህ አይሁዶች፣ ያው እንደምታውቁት አይሁድ በመገረዝ ያምናል። እግዚአብሔር ትዝ ካላችሁ ለአብርሃም እንዲገረዝ አዞታል። አንዱ የአይሁድነት ምልክቱ ግርዛት ነው። የመጀመሪያው በመገረዝ citizen የሆነ የመጀመሪያው ሰው ያው ታውቃላችሁ ይስሐቅ ነው። የመጀመሪያ ተወልዶ አይሁዳዊ የሆነ የመጀመሪያው ሰው ይስሐቅ ነው። ምክንያቱም ለመጀመሪያ ጊዜ የተገረዘ አይሁዳዊ ማለት ተወልዶ citizen ያገኘ አይሁድነት ይስሐቅ እንደሆነ እናውቃለን። ስለዚህ መገረዝ የአይሁዶች ባህል ነው። ልክ እግዚአብሔር የሰጣቸው ስርዓት ስለሆነ ልክ እንደ ትልቅ ነገር ነው የሚያዩት ማለት ነው። ወደ አዲስ ኪዳን ስንመጣ ደግሞ መገረዝ ሳይሆን የሚያድነው፣ መገረዝ ሳይሆን የእግዚአብሔር ወገን የሚያደርገው ጌታ ኢየሱስ ክርስቶስን መቀበል ነው።
ጌታ ኢየሱስ ክርስቶስን ከተቀበልን እግዚአብሔር ልባችንን ይገርዘዋል። ስለዚህ የአካል መገረዝ ሳይሆን ትልቁ ነገር የልብ መገረዝ ነው። ስለዚህ ኢየሱስ ክርስቶስ ሰው ካመነ ግርዘት ስርዓት አካሂዷል የሚል ነው አስተምሮቱ። ሐዋርያት ያንን ትምህርት ነው በህዝቡ ዘንድ ያስተማሩትና እነዚህ ደግሞ አይሁዶች እንዳልኳችሁ በጌታ በኢየሱስ ያመኑት አይሁዶች ምን አሉ? ምን አይነት ትምህርት ጀመሩ? No, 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 no፣ ኢየሱስ ክርስቶስን በማመን ብቻ ሳይሆን የሚዳነው መገረዝን on top of that በሱ ተጨማሪ ደግሞ መገረዝን መጨመር አለብን። መገረዝ ካልተጨመረበት ደህንነታችን ሙሉ አይደለም። ስለዚህ እንደውም ትክክለኛ የዳነው እኛ ነን። አንደኛ በጌታ በኢየሱስ አምነናል፣ ሁለተኛ ተገርዘናል። ስለዚህ እናንተም ለመዳን ከፈለጋችሁ በጌታ በኢየሱስ ማመን ብቻ ሳይሆን መገረዝም አለባችሁ ብለው ይሄን ትምህርት በገላትያ ላይ አሰራጩ። እንደውም በአንጾኪያም ይሄን ትምህርታቸውን እንዳሰራጩት የእግዚአብሔርን ቃል ስናነብ እናገኛለን። እና ጳውሎስ እንደውም ይሄን ትምህርት ሲቃወመው ምንድን ነው ያለው? ልዩ ወንጌል ነው ያለው። እና አንዳንድ ጊዜ እኔ የሚገርመኝ በዚህ ዘመን እንደ ጳውሎስ ያሉ ደፋር ሰዎች የሉንም። ልዩ ወንጌል የሚሉ፣ ልክ አይደለም ተሳስታችኋል የሚሉ ሰዎች እንኳን ቢነሱ እንዴት እንዲህ ትላለህ ብለን ነው የምናወግዛቸው። ግን ሁሌ ስህተት ከመጣ መታረም ያለበት ነገር ካለ መታረም አለበት። እንደ ጳውሎስ ደፋር ሰዎች ያስፈልጉናል። የእምነት አባቶች ያስፈልጉናል። ዛሬ ብዙ ስህተቶች እያሉ፣ ብዙ ድብልቅልቃቸው የወጣ ነገሮች እያሉ እንኳን የሚያርመን ሀይ የሚለን ሁሉ የራሱ መሪ የሆነበት ጊዜ ላይ ነው ያለነውና ስታንዳርድ ያስፈልገናል። በቃ የሆነ የተሰመረ ነገር ያስፈልገናል። የተሰመረ ነገር በሌለበት ቦታ ሁሉም የራሱን መስመር ነው የሚከተለው። ስለዚህ ቤተክርስቲያን ልታሰምር ይገባታል። ይሄ ነገር ይሄ ነው፣ ይሄ ነገር ይሄ ነው ብላ ስርዓት አስይዛ ማስኬድ አለባት። አለበለዛ ስርዓት ከሌለ ማንም ሰው መጥቶ የፈለገውን ማድረግ ይችላል። እዚህ ሀገር public washroom የሚባል አለ። እንደገና ደግሞ የራሳችሁ የሆነ washroom ማለት መጸዳጃ ቤት ማለት ነው። Public washroom ማንም ሰው ገብቶ መጸዳዳት ይችላል። Rule የለው። እኔ ቤት ግን ገብቶ ማንም መጸዳዳት አይችልም። ለምንድን ነው የማይችለው? Rule አለ። እኔ ካልፈቀድኩ በስተቀር ተሰምሯል። ምክንያቱም እዚህ ቤት መግባት የሚችለው እኔ የፈቀድኩለት ብቻ ነው እንጂ ማንም እየመጣ የፈለገው ማድረግ አይችልም። ቤተክርስቲያንም እንዲህ አይነት ነገር ሊኖራት፣ authority ሊኖራት፣ ይሄ ነገር መሆን የለበትም፣ ይሄ ነገር መደረግ አለበት የምትለው ነገር ሊኖራት ይገባል። አለበለዛ ግን ሁሉም የራሱን ነገር የሚያደርግባት፣ ሁሉም ተነስቶ የራሱን ትምህርት የሚያስተምርባት ሆና መረን አይነት ነገር ነው የምትሆነውና የተሰመረ ነገር ያስፈልገናል ብዬ በዚሁ አስምሬ አልፋለሁ። ምክንያቱም አሁን የምናገረው በዚህ ጉዳይ ላይ ያጠነጠነ ስለሆነ የተሰመረ ነገራችንን እንደገና ሌላ መስመር እያወጣ ያለ ነገር እየተፈጠረ ስለሆነ ትውልዱ በተቀየረ ቁጥር የተለያዩ አዳዲስ idea ዎችን፣ አዳዲስ አስተሳሰቦችን፣ አመለካከቶችን ወደ ቤተ ክርስቲያን እያመጣ ስለሆነ ይሄ አስፈሪ ሁኔታ ነው ያለውና ሰዎች ተጠንቅቀው ከዚህ ነገር ራሳቸውን ሊያቅቡ፣ እንደገና ደግሞ ከቃል ውጭ የሚመጣውን ነገር ደግሞ defend የሚያደርጉ፣ የሚቃወሙ፣ ልክ አይደለም የሚሉ ሰዎች ያስፈልጉናል። ሊጠሉ ይችላሉ ወይም በማለታቸው ምናልባት ሰዎችን ሁሉ ላያስደስቱ ይችላሉ። ግን እግዚአብሔር ደስ ካለው፣ እግዚአብሔር በዛ ነገር ከከበረ ያ በቂ ነው ብዬ ነው የማምነው። ስለዚህ በምትችሉት መጠን ስርዓት ያለው ነገር እንዲኖር እናንተም የበኩላችሁን ጥረት ማድረግ አለባችሁ ብዬ በዛው ልመክራችሁ እፈልጋለሁ። በተረፈ ወደ ሐሳቡ ልምጣ፣ ወደ ቃሉ ልምጣ። ላውራ ያለው ዛሬ በገላትያ መጽሐፍ ላይ ነው። በገላትያ 5:21 ላይ ማለት ነው። እሱን እነግራችኋለሁ። ቃሉን ላንብበው፣ ከዛ በኋላ እቀጥላለሁ ማለት ነው መልእክቴ። እንዲህ ይላል ገላትያ 5፣ እናንተ አንብቡት። ከ20 ጀምሮ እኔ ላንብበው። እንዲህ ይላል፣ ከ19 ጀምሮ ላንብበው። የስጋ ስራም ይላል፣ የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህን ሁሉ የሚመስል ነው። ይህን ሁሉ የሚመስል ነው። አስቀድሜ እንዳልሁ እንዲህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። የእግዚአብሔር መንግስት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንዲህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑት ስጋንና ክፉን መሻቱ ከምኞቱ ጋር ምን አደረጉት? ሰቀሉት ይላል። ስለዚህ በጣም የሚገርም ቃል ነው። አሁን ያነበብኩላችሁ በጣም የሚገርም ቃል ነው። የስጋን ፍሬና የመንፈስ ቅዱስ ፍሬን ያስቀምጣቸዋል። ስለዚህ የስጋ ፍሬ ያስቀመጣቸው ቅድም ያነበብኩላችሁ በጣም ብዙዎች ናቸው። ከነዛ መሃል አንዱ ዘፈን ነው ይላል። ከነዛ ሁሉ አሁን ከጠቀስኩላችሁ ጣዖት ማምለክ የተለያየ ነገር ካለ በኋላ ዘፈን አንዱ ነው። ዘፈን የሚለው እንደ አንድ ተጠቅሞታል። አንዱ ዘፈን ነው። ዛሬ አሁን ትኩረት እየተሰጠው ያለው ዘፈን የሚለው ነገር ላይ፣ ዘፈን የሚለው ሌሎቹ ነገሮች ላይ አይደለም። ስለዚህ ምናልባት እነዚህ ከላይ የጠቀስኳችሁ ሰዎች ነገሮች ብዙ ሰዎች ቤተክርስቲያንም እየኖሩ experience ያደርጉታል። አሁን ከላይ የጠቀስኩላችሁ የቅናት፣ አድመኝነት ምናምን የሚለው ነገር በቤተክርስቲያን officially ብዙ ሰዎች የሚያደርጉት ይደረጋል። ለዚህ ብዙ ትኩረት አንሰጠውም። ለምንድን ነው ይሄ ትኩረት የማንሰጠው? Already ይሄ ነገር ተለምዷል። ዘፈን የሚለው ነገር ግን በቤተክርስቲያን ደረጃ አልተለመደም። Already ዘፋኝነት የሚለውን አውግዛ ቤተክርስቲያን በስነ ስርዓት ይሄን ነገር አጽንታ ስለሰበከችው ስላስተማረችው እኔ በነበርኩበት ዘመን ገና እንደመጣው ያቆምኩት ዘፈን እዘፍን ነበር፣ ዘፈን እሰማ ነበር። ግን ትምህርቱ ወይንም ወደ ክርስትናው ስንመጣ ዘፋኝነት ኃጢአት መንግስተ ሰማያት ከማያስገቡ ነገሮች አንዱ መሆኑን ስላስተማሩ ስለነገሩን ይሄን ነገር ለመተው ብዙ ታግያለሁ። ከዛ በኋላ ከውስጤ ተቆርጦ ወጥቶልኛል። ምክንያቱም አላስፈላጊ ነው። ልክ ዘፈንንም እንዳስተማረችው ሌሎቹንም ነገሮች ብታስተምር ኖሮ ቤተክርስቲያን ጠንካራ አቋም ቢኖራት ምናልባት ዛሬ የቅድስና መርከስ፣ የተለያዩ አመጾች፣ ክፋቶች በቤተክርስቲያን የሚሰሩት ነገሮች ሁሉ ባልተፈጸሙ ነበር። ልክ የዘፈንን ያህል አቋም ወስዳ እነዚህንም ነገሮች ብታተው ብትል፣ ምክንያቱም አንድ ሰው የተለያዩ ነገሮች በቤተክርስቲያን ሲያደርግ እናየዋለን። ልክ ዘፈን ቢዘፍን ግን ወዲያው ምን እንለዋለን? እንዴት እንዲህ ታደርጋለህ ብለን ወዲያው አውግዘን ወዲያው ነው የምናባርረው። ሌሎቹም ኃጢአቶች እኩል እንደዛ መደረግ አለባቸው። እንደዛ ቢደረጉ ኖሮ ጽድቅ በቤተክርስቲያን በኃይል በስልጣን ይሰፋ ነበር ብዬ አምናለሁ። ስለዚህ አንዳንድ ጊዜ ሕግን የማበላለጥ ችግር አለብን በቤተክርስቲያን። ሁሉም ኃጢአት ኃጢአት ነው። ስለዚህ ሁሉም መታረም አለበት፣ ሁሉ መስተካከል አለበት ብዬ አምናለሁ። ስለዚህ ወደ ዘፈን ከመምጣቴ በፊት ይሄን ማብራራት ስላለብኝ ነው። ስለዚህ ስለ ዘፈን ስናገር ሌሎቹ ልክ ናቸው እያልኩ አይደለም። ሌሎቹም ልክ አይደሉም። ከላይ የጠቀስኳቸው የስጋ ፍሬዎች ሁሉ ልክ አይደሉም። እንደውም ምንድን ነው የሚለው? ስጋንና ክፉን መሻቱን ከነምኞቱ ምን አደረጉት ነው የሚለው? ሰቀሉት። የማይሆኑ የክርስቶስ የሆኑ። ስለዚህ የሰቀሉት አንዱን አይደለም ሁሉንም ነው የሚለው። ስለዚህ መሰቀል ካለበት መስቀል አለብን፣ እያወረድን ልንጠቀመው አይገባም። ስለዚህ እንደውም ይሄ ነገር ሲወጣ ይሄን ስንሰቅለው በህይወታችን የመንፈስ ቅዱስ ፍሬ እንደምናፈራ እታች ደግሞ ያነበብኩላችሁ ሐሳብ ይናገራልና ያ የመንፈስ ቅዱስ ፍሬ ደግሞ ሁለንተናችን ሲቆጣጠር እነዚህ አሁን ያልኳቸው የስጋ ፍሬዎች ሁሉ ከህይወታችን እየጠፉ ነው የሚመጡት ማለት ነው። አንድ ነገር ልንገራችሁ። ለምሳሌ ያህል የአሜሪካው ፕሬዝዳንትን ውሰዱት እና ኦባማ ፕሬዝዳንት ነው። አሁን ባለበት ደረጃ አሁን ባለበት ስልጣን እርግጠኛ ሁኑ ተራ ቦታ አይገኝም። ተራ ቦታ አይገኝም። ከዚህ በፊት ወጣት እያለ ወይንም መሪ ሳይሆን በፊት ብዙ ቦታ ተገኝቷል። ብዙ ቦታ ሄዷል። የፈለገው ቦታ ተመላልሷል። አሁን ግን ፕሬዝዳንት ከሆነ በኋላ የሚሄድበት ሁሉ ቦታ የተቆጠበ ነው። ዝም ብሎ ያገኘው ቦታ አይዝናናም። ዝም ብሎ ያገኘው ቦታ አይሄድም። ለምንድን ነው የማይሄደው ካላችሁ የተሰጠው ስልጣን የተሰጠው position የትም ሄዶ እንዲዝናና የፈለገውን እንዲያደርግ የሚያደርገው አይደለም። ስለዚህ እኔ የማምነው ምንድን ነው፣ አንድ ሰው በጌታ በኢየሱስ ክርስቶስ ካመነ የእግዚአብሔር ልጅ ነኝ ካለ የእግዚአብሔር ልጅነት ስልጣን ተሰጥቶታል። ስለዚህ ይሄን ስልጣኑን ይዞ ይሄን ክብሩን ይዞ የፈለገበት ቦታ መዝናናት የፈለገበት ቦታ መኖር አለበት ብዬ አላምንም። አንዳንድ ጊዜ ተቀደስ፣ እንዲህ ስራ፣ እንዲውጣ፣ እንዲውረድ ከምንለው position ኑን እናሳየው፣ ቦታውን እናሳየው፣ ምን ያህል በክርስቶስ ኢየሱስ እንደከበረ ቦታ እንዳገኘ ስፍራ እንዳገኘ እንንገረው። ያለውን ቦታ እናውራለን። ስለዚህ ያኔ ምን ይሆናል? ይሄ ሰው ከክፉ ቦታ መራቅ ይጀምራል። ክፉ ነገር አለማድረግ ይጀምራል። አንዳንድ ጊዜ የተነገሩን መዓት አታድርግ አታድርግ የሚሉት ነገሮች abuse ነው የሚያደርጉ። አቅም ያስፈልገናል ያንን ላለማድረግ። ያንን ላለማድረግ አቅም ደግሞ የተሰጠን position የተሰጠን ስፍራ ነው ያንን እንዳናደርግ የሚያደርገን። እኔ ለምሳሌ ያህል በቤተ ክርስቲያን ወንጌላዊ ተብዬ ተሾሜያለሁ። ስለዚህ ይሄ ሹመቴ በራሱ ያልሆነ ነገር እንዳደርግ አይፈቅድልኝም። እያንዳንዱን ነገር ተጠንቅቄ ነው የምናገረው። እንደፈለገኝ አማርኛ ማውጣት አልችልም። እንደፈለገኝ የፈለግኩት ቦታ መሆን አልችልም። ምክንያቱም ሰው ሁሉ ያቀኛል።
በሚዲያ ላይ ያዩኝ ያውቁኛል፣ ሳገለግል ያዩኝ ያውቁኛል። ስለዚህ ስለተሰጠኝ ክብር ስል አንዳንድ ጊዜ የምወደው ነገር እንኳን ቢኖር ከዛ ከተሰጠኝ ነገር የተነሳ የምገፋበት ጊዜ አለ። ስለዚህ ዛሬም በህይወታችሁ የተሰጣችሁ ስልጣን፣ እግዚአብሔር ያከበራችሁ ክብር፣ እግዚአብሔር የሰጣችሁ position አንዳንድ ጊዜ ክፉ ነገር እንዳታደርጉ ሊያደርጋችሁ ይገባል። ስለዚህ አሁን እኔ ሰው ክብሩን ካወቀ ስለ ዘፈን አያወራም ብዬ ነው የማምነው። ስፍራውን ካወቀ፣ ቦታውን ከተረዳ፣ የእግዚአብሔር መንፈስ ያለበትን ስፍራ ካሳየው አሁን ዘፈን ለዛ ሰው issue አይደለም፣ ትልቅ የሚያወራውም title አይደለም። ምክንያቱም he's busy፣ busy ነው በሌላ ነገር። አሁን ቅድም አልኳችሁ ኦባማ የተለያየ ነገር የማያደርግበት ምክንያት busy ነው፣ በብዙ ነገር የተያዘ ነው። ከተለያዩ መንግስታት ጋር ያወራል፣ በስልክ ያወራል፣ ቢሮ ይጽፋል። ስለዚህ ሌላ ክፉ ነገር የማድረግ ጊዜ የለውም። በራሴ ልውሰዳችሁ እና busy ነኝ በጣም። አንዴ ጽፋለሁ፣ አንዴ አስተምራለሁ፣ አንዴ ቤተክርስቲያን ስራ እሰራለሁ፣ ልጆቼ አሉ፣ የተለያየ ነገር። ስለዚህ አሁን ክፉ ነገር ለማሰብ time ኡም የለኝም፣ ጊዜውም የለኝም። አእምሮዬ በጥሩ ነገሮች ተይዟል፣ already ተሞልቷል። ስለዚህ እነሱን ነገሮች ነው ተራ በተራ እያደረገ ያለው ማለት ነው። ስለዚህ ዛሬም እኔ የምመክራችሁ ምንድን ነው፣ ሰው አእምሮ በእግዚአብሔር ነገር busy ከሆነ ስለ ዘፈን፣ ስለ ተራ፣ ስለ እነዚህ አሁን ስላወራኋቸው የስጋ ፍሬዎች የማውሪያ ጊዜ የለውም። ስለዚህ ሰውነቱን ህይወቱን ሁሉ የሚቆጣጠረው የእግዚአብሔር የጽድቁ ነገር ነው። ስለዚህ በምትችሉት መጠን የእግዚአብሔር ነገር ውስጣችሁ ይግባ። የእግዚአብሔር ነገር ውስጣችሁ ሲገባ ይሄ የስጋ ፍሬ የሚባለው ነገር issue ኣችሁ አይሆንም። ዛሬ ግን ይሄ ነገር በቤተ ክርስቲያን በምዕመኖች አሁን በተነሱ ሰዎች መሃል እነዚህ ነገሮች ስለሌሉ፣ እንዲህ አይነት ነገሮች ስለሌሉ ለክፉ ነገር፣ ለአመፅ ነገር፣ እግዚአብሔር ለማይወደው ነገር ህዝቡ ተጋልጦ እናየዋለን። እና እናስተምረው ህዝባችንን፣ ያለውን position እናሳየው፣ ክብሩን እናሳየው፣ እግዚአብሔር የከፈለለት ዋጋ ከየት ወዴት እንደመጣ ይሄን ነገር ብናሳየው እኔ እርግጠኛ ነኝ አሁን የምናወራቸው issue ዎች issue አይሆኑም ብዬ ነው የማምነው። ስለዚህ አሁን ወደ ገላትያ አሁን ወዳልኳችሁ ሐሳብ ልምጣ። ወደ ገላትያ 5:21 ላይ ስላለው ዘፈን ስለሚለው ማለት ነው። አሁን ብዙ ሰዎች አሁን ስሰማ ዘፈን ምን ችግር አለው የሚሉት የእንግሊዘኛውን ነገር እያነጻጸሩ ነው። እንግሊዘኛው ላይ እንደዛ አይልም። ያው የኛ መጽሐፍ ትርጉም ያገኘው ያው ከእንግሊዘኛው ተወስዶ ስለሆነ የተተረጎመው፣ በተለይ የኛ የፕሮቴስታንቱ እምነት ማለት ነው፣ በእንግሊዘኛ ስለሆነ ተፈቶ የመጣው ምን ይላሉ? የእንግሊዘኛው የመጀመሪያው ኦሪጂኑ ዘፈን አይልም፣ ሌላ ነገር ነው ሐሳቡ የሚለው ብለው ነው የሚመክሩን ማለት ነው፣ የሚነግሩን። ግን መጽሐፍ ቅዱስ የእንግሊዘኛውስ ምን ይላል? ከአማርኛው ጋር የተለየ ነው ወይ ሐሳቡ የሚለውን እነግራችኋለሁ። እኔ አሁን ውጭም ስላለው ከተለያዩ ፓስተሮች ጋርም ስለምገናኝ እንደገና ደግሞ ልጆቼም የሚሄዱት ክርስቲያን school ስለሆነ እዛ ስለሚያመልኩ እነሱስ የሚያምኑት ምንድን ነው የሚለውን አብሬ ለማየት እሞክራለሁ እና የዘፈን ጥማታችን አሁን ለመቁረጥ እሞክራለሁ። ምክንያቱም እነሱም ራሳቸው እንዲህ አይነት አስተምሮ እንደማያስተምሩ አብሬ እናገራለሁ ማለት ነው። ምንድን ነው ይሄኛው ሐሳብ አሁን ያልኳችሁ ዘፋኝነት የሚለው እንግሊዘኛው ላይ እንዲህ ነው የሚለው። አንደኛ እንዲህ ይላል። ወደ ሶስት ትርጉሞች አሉት። ከሶስቱ ሁለቱ ዋናዎቹን እነግራችኋለሁ። አንደኛው ምንድን ነው የሚለው? Reveling ይለዋል። ይሄ King James Version ምንድን ነው የሚለው? ዘፈን አይለውም፣ reveling ይለዋል። ዘፈን አይለውም። እናንተ ሄዳችሁ አንብቡት። Reveling ይለዋል እና ዘፈን የሚለውን በዚህ ነው የተተካው። እዛ ላይ እንግሊዘኛው የሚለው ያንን ነው። እንደገና ደግሞ ምን ይለዋል? በሌላ ቦታ ደግሞ ሌሎቹ ደግሞ ትርጉሞችን ስታዩ ደግሞ wild party ይለዋል። ወይንም wild party ወይንም እነዚህ ፓርቲ የምንለው እኛ የጭፈራ ምናምን የምንለው ማለት ነው። Wild ይለዋል። Wild ማለት የለቀቀ ልቅ የሆነ ማለት ነው። እሱን ማለት ነው። ስለዚህ በዚህ ነው የሚናገረው። ትርጉሙም ላይ ሄዳችሁ ብታነቡ ሁለት ሐሳብ ነው። Reveling የሚልና wild party የሚል ሐሳብ አለ። ስለዚህ ይሄ ምን ማለት ነው ብላችሁ የግድ ትርጉሙን ማየት አለባችሁ። አሁን reveling የሚለውን ሄዳችሁ dictionary ላይ ብታዩ ምን ያሳያችኋል? ሰፊ ሐሳብ ነው ያለው። አሁን ዘፈን የሚለው በጣም ትንሽ የተወሰነች ሐሳብ ነው የሚያወራው። ግን ይሄ አሁን የነገርኳችሁ ሐሳብ ግን በጣም ሰፊ ነገር ነው። ለምሳሌ ሰፊ እንዴት አልከው ካላችሁ just like a package። Package ማለት አንድ ነገር ውስጥ ያለ ብዙ ነገር ማለት ነው። ይሄ reveling ውስጥ ምን አለ ካላችሁ አንደኛ ዘፈን አለ አንድ፣ ሁለተኛ ዳንስ አለ፣ ሶስተኛ መጠጣት አለ፣ የተለያዩ ነገሮች ውስጡ አለ። ግን አሁንም reveling ውስጥ ምን አለ ማለት ነው? ዘፈን አለ። እዛ ጋር ዘፈን ብለው አይጻፉት እንጂ አሁን በተጠቀሙት እንግሊዘኛ reveling ያልኳችሁ ነገር ውስጥ ምን አለ? ዘፈን የሚል አለ። ዘፈን ብቻ ሳይሆን ዳንስ የሚል አለው። እንደገና ምን አለው? Excess መብላት፣ excess መጠጣት፣ እነዚህ ነገሮች ሁሉ ያካተተ ሆኖ ታገኙታላችሁ። ይሄ wild party ያልኳችሁ ደግሞ እሱ ደግሞ ምንድነው? Wild ማለት በቃ ልቅ የሆነ በቃ ዝም ብሎ ዳንስ፣ የተለያዩ ነገሮች ያሉትን እሱን wild party ይለዋል፣ ወይንም ዘፈን የሚለውን ነው የሚወስደው። ስለዚህ እንዴት ነው የምታቻችለው ለምትሉኝ መልሱን ልስጣችሁ። ስለዚህ ይሄ ዘፈን የሚለው ነገር ውስጡ አለ ብያችኋለሁ። Reveling የሚለው ዘፈን አለው ካልኳችሁ አንድ ነገር ልጠይቃችሁ። እስቲ ሂዱና የሚዘፈንባቸው ቦታዎች ሂዱ። የሚዘፈንባቸው ቦታዎች ከሄዳችሁ ዳንስ አለ፣ ምንም ጥያቄ የለም። ስካር አለ። እነዚህ ነገሮች ሁሉ የተሟሉበት ነው። ወደ ውጭ ሄዳችሁ የሚዘፈንባቸው የሚዘፍኑ ሰዎችን ካያችሁ እነዚህን ሁሉ ነገሮች አድርገው ነው የሚዘፍኑት። ስለዚህ ከነዚህ ነገሮች የጸዳ ዘፈን ልናገኝ አንችልም። እኔ አሁን ዘፈን ልክ ነው ልክ አይደለም የሚለው ነገር ጋር ከመምጣቴ በፊት እነዚህ ነገሮች ሁሉ ያሟላል። አሁን የሚዘፈኑ ዘፈኖች ሁሉ ውስጣቸው ይሄ ነገር አለ ማለት ነው። ስለዚህ reveling ንም በሉት እንደገና wild party ንም በሉት ውስጡ ምን አለ? ዘፈን የሚል አለው። ስለዚህ በትርጉም ልታሳስቱ አትሞክሩ። ስለዚህ ዘፈን የሚለው ውስጡ አለ። የቃላት ልዩነት እንጂ reveling የሚለውና wild party ውስጡ አብሮ ዘፈን የያዘ ነገር እንደሆነ ደጋግሜ የምነግራችሁ ውስጣችሁ እንዲገባ ስለፈለኩ ነው። ስለዚህ ዘፈንም ይላል ለማለት ፈልጌ ነው። ታዲያ ነጮቹ እየዘፈኑ ለምንድን ነው ቤተክርስቲያን የሚሄዱት ብለን ካልን አንድ ነገር ልነግራችሁ ፈልጋለሁ። የሚያደርጉትን እኔም እዚህ አለው ውጪ ነው ያለሁት ብያችኋለሁ። እና የሚያደርጉበት ምክንያት ልንገራችሁ። አንደኛ ምን ብለው ያምናሉ? ጳውሎስ አንድ ነገር ብሏል። ስለ ወንጌል ሁሉን አደርጋለሁ ብሏል። ስለ ወንጌል ሁሉን አደርጋለሁ ስላለ ሰዎችን ወደ እግዚአብሔር መንግስት ለማምጣት ሰዎችን ለመማረክ፣ ሰዎች የምንለውን እንዲሰሙን ምን እናደርጋለን? መጀመሪያ ዘፈን ስንከፍት ሰዎቹ ዘፈኑን ለመስማት ወደ ቤተክርስቲያን ይመጣሉ። ምክንያቱም ቤተክርስቲያንም ለካ ዘፈን መዝፈን ይቻላል ብለው ሰዎች attract ይሆናሉ። ዘፈኑን ሰምተው ወደ ቤተክርስቲያን ይመጣሉ። ከመጡ በኋላ ደግሞ ወንጌልን እንሰብካቸዋለን ነው ሐሳቡ። ገባችሁ? መጀመሪያ ዘፈን እናሰማቸዋለን። ከዛ በኋላ ያ ዘፈን በቃ ለካስ እነሱም ዘፈን ይወዳሉ ብለው ሰዎች ያንን ዘፈን ለመስማት ወደ ቤተክርስቲያን ይመጣሉ። ወደ ቤተክርስቲያን ከመጡ በኋላ ደግሞ ወንጌልን እንሰብካቸዋለን። ስለዚህ ለወንጌል ሁሉን ነገር እናደርጋለን የሚለው ጳውሎስ አንዱ መጠቀሚያው ክፍል ነው ብለው ነው የሚያምኑት። እዚህ ሀገር እንደዛ ነው የሚጠቀሙት። ስለዚህ ሮክ የተለያዩ ዘፈኖችን እያደረጉ ሰዎችን ከጠሩ በኋላ ከዛ ወንጌል ይሰብካሉ። አሁን በኋላ ትክክለኝነቱ ትክክለኛ አለመሆኑን እናወራለን። ግን አንዱ የሚያደርጉት ይሄንን አንድ ሰው ሲናገር ሰምቼዋለሁና ምን አለ? በፊት የምስራች ቴሌቪዥን ላይ ሬዲዮ ላይ ዘፈን ያሰሙና ከዛ በኋላ ነው የዘፈን ምርጫ ሁሉ ነበረ የሚል ነገር ሰምቻለሁ። አዎ ሊያረጉ ይችላሉ። የሚያረጉበት ምክንያት ግን ከነጮቹ የወሰዱት ነው። ምንድነው? ሰው ዘፈን ካለ ያን ዘፈን ሊሰማ ሲመጣ በዛ ወንጌል እንዲሰማ እንጂ ዘፈን ልክ ስለሆነ አይደለም እዛ ጋር የሚያቀርቡት። ልክ ነው ብለው የእግዚአብሔር ቃል ነው ብለው ሳይሆን የሚያቀርቡበት ዋናው ምክንያታቸው target ኣቸው ምንድነው ካላችሁኝ፣ ሰዎች የዘፈኑ ምርጫ ለመስማት ሲመጡ በዛ ወንጌል እንዲሰሙ ለማድረግ ነው። ስለዚህ ትክክለኛ ነው እያልኳችሁ አይደለም፣ የሚያረጉበትን ምክንያት እየነገርኳችሁ ነው። እና የምስራች ድሮ የነበሩት የሬዲዮ ጣቢያ ተብሎ ሲነገር ስለሰማው ነው፣ አንድ ሰው ሲናገር ስለሰማው ነው። እና እነሱ የሚያደርጉት በዘፈን አምነው ሳይሆን ደግሜ እላችኋለሁ፣ እነዚህን ሰዎች ዘፈን ሊሰሙ ሲመጡ በዛው ወንጌልን ለመስበክ ወንጌልን ለማሰራጨት እንዲመቻቸው የተጠቀሙበት መንገድ ነው። ዛሬም እዚህ ሀገር እንደዛ ይጠቀማሉ። ስለዚህ ዘፈን ያደርጉና ከዛ ወንጌልን ይሰብካሉ። ልክ ነው አይደለም፣ በኋላ አወራችኋለሁ። ሌላው ምንድነው? እኔ አሁን እዚህ ሀገር አለሁና የተለያየ ቻናል አለ በሬዲዮ የምሰማቸው የክርስቲያን ቻናሎች፣ ለምሳሌ FM Shine FM የሚባል አለ እና የክርስቲያን እንትን ነው፣ የክርስቲያን ሚዲያ ነው እና አንድም ዘፈን አትሰሙም። በቃ መዝሙሮች ነው የምትሰሙት፣ ስብከቶች ነው የምትሰሙት። ውጭ ሀገርም በዘፈን ያምናሉ ብለን አንመን፣ በዘፈን አያምኑ። ስለዚህ ዘፈን ኃጢአት እንደሆነ ያውቃሉ።
እኔ አሁን ልጄ የሚማርበት school እሄዳለሁ። ስለዚህ ያስተምሯቸዋል ዘፈን ኃጢአት ነው ብለው። እንደውም ምን ይላሉ? Country song የሚባል አለ እና ስለ አገር የሚዘፈን ዘፈን አንዳንድ ክርስቲያኖች አሉ፣ ይሄንን የሚሰሙ አሉ። የአገር ምናምን የአገር ይሄ የአገር መዝሙር። ከዛ ውጪ ግን ለሴት ለወንድ የሚዘመር አምልኮ ነው፣ worship ነው፣ እግዚአብሔርን ከማምለክ ሌላ ነገር ማምለክ ነው ብለው ነው የሚያምኑት። ስለዚህ ዘፈን ውጭም ሀገር ይሁን የትም ሀገር የተከለከለ ነው። ስለዚህ ራሳችሁ ለዚህ ነገር እያዘጋጃችሁ ያላችሁ ሰዎች ከዚህ ነገር ውጡ እላችኋለሁ። አንዳንድ ጊዜ የሰማነው ነገር ስለሚወስደን ብዬ ነው። ስለዚህ ባካችሁ please ማንም ሰው እየተነሳ የሚነግራችሁ ነገር አእምሯችሁ ላይ አትጨምሩ። ዘፈን ኃጢአት ነው። ስለዚህ እዚህም ሀገር እንዳልኳችሁ ዘፈን የሚያደርጉት ለወንጌል እንዲሰሙ ብለው ነው። እኔ አንድ ነገር አምናለሁ። ኢየሱስ ክርስቶስ አሳምኑ አላለም፣ አሳምኑ አላለም። ወንጌል ንገሩ ነው ያለ። ስለዚህ ወንጌልን ነግረነው የማያምን ካለ የሱ ምርጫው። መንግስተ ሰማያት ጠባብ ናት እና ማንም ሰው ሁሉም መጥቶ የሚገባባት አይደለችም። ስለዚህ ወንጌልን እንሰብክላቸዋለን። ዘፈን ምናምን የሚለውን ተውት። ጳውሎስ ያለው ስለ ወንጌል ሁሉን አደርጋለሁ ያለው እጠጣለሁ፣ እሰክራለሁ፣ እዘፍናለሁ አይደለም ያለው። ስለ ወንጌል የሚከፈለውን ዋጋ እከፍላለሁ እንጂ ኃጢአት እየሰራው ሰዎችን ወደ እግዚአብሔር መንግስት አመጣለሁ አይልም ጳውሎስ። ስለዚህ እንዲህ አይነት ነገር ተናግሮ አያውቅም። እንደውም ኃጢአትን ስቀሉት ነው ያለን። እዚህ ጋር ነግሬያቸዋለሁ። ስቀሉት ነው ያለው። ገላትያ ላይ ስቀሉት እያለ እንዴት ነው እሱ የሚዘፍነው? ስቀሉት እያለን እንዴት ነው እሱ የሚጠጣው የሚሰክረው? እሱ ለወንጌል እየሰከረ እኛን ደግሞ አትስከሩ አይልም ጳውሎስ። ይሄ አይወጣውም በፍጹም። ስለዚህ ይሄን የተጠቀመበት የራሱ ምክንያት አለው። እዚህ ጋር አትስከሩ፣ አትጠጡ፣ አትዝፈኑ እያለ ደግሞ እንደገና ስለ ወንጌል ደግሞ ይሄን አርጉ አይልም። የሚጋጭ ሐሳብ በፍጹም መጽሐፍ ቅዱሳችን አያስተምረንም። ይሄ ነገር ከአእምሯችሁ አውጡት። ዛሬ ብዙዎችን ወደዚህ ነገር የሚገፋፋ ነው። አንዳንድ ሰዎች እንደተነሱ አውቃለሁ። ኢየሱስ ዘፈን አይጠላም፣ ቢዘፈን ምን በፍጹም እንዲህ አይነት ትምህርት የለም። ኢየሱስ ክርስቶስ ዘፈን የተቀበለበት ቦታ የለም። እግዚአብሔርን የሚያመልኩ በእውነትና በመንፈስ ያመልኩታል ይላል። ዘፈን በመንፈስ አይደለም የሚመለከው። ዘፈን በአጋንንታዊ አሰራር የሚመለክ፣ ሰዎችን የሚያደንቅ፣ ሰዎችን worship የሚያደርግ፣ ሰዎችን ወደ ክፋት ወደ አመጽ የሚመራ እንጂ ሰዎችን ወደ እግዚአብሔር መንግስት የሚያመጣ የሚያገዳድል፣ አንዱን ከአንዱ የሚያጣላ፣ ቅናትን አመፅን የሚያስፋፋ እንጂ በፍጹም ዘፈን ጥሩ ሆኖ አያውቅም። ዛሬ ብዙ ሰዎች እየዘፈኑ suicide ያደርጋሉ። ዛሬ በዓለም ላይ የታወቁ እነ ባለፈው የሞተችው የቤተ ክርስቲያን ሴት የነበረችው ራሷን በ drug ነው የገደለችው። አሃ እንደዛ ከሆነ እቺ ሴት እንዴት ሞተች? ማን ገደላት? አጋንንት አይደል የገደላት? ዘፈን ውስጥ አጋንንት አለ፣ የጨለማው ስልጣን አለ። ከጀርባ ሆኖ push የሚያደርግ ወደ ክፋት፣ ወደ አመፅ፣ ወደ ጨለማ የሚመራ የጨለማው ስልጣን የዲያብሎስ ስራ አለ። ስለዚህ ለአጋንንት ራሳችሁን አሳልፋችሁ አትስጡ። ዘፈን ውስጥ አጋንንት አለ። ዘፈን ውስጥ አጋንንት አለ። ብዙዎች በተራራ ላይ እየሄዱ በጠንቋዮች እየተቀቡ ነው። ድምጻቸው መረዋ እንዲሆን በተለያየ ድግምትና በአስማት ነው የሚሰሩት። ለምሳሌ ያህል ማይክል ሲዘፍን ብዙዎች slay ያደርጋሉ፣ ራሳቸውን ይስታሉ። ምን ስላደረገ ነው? የሚናገረው እኮ ግጥም ምንም አይነት የተለየ ግጥም አይደለም። ግን የሚናገራቸው ውስጡ የመናፍስት አሰራር ስላለ፣ ሉሲፈር ስላለ የሱ የሆኑትን ምን ያደርጋቸዋል? ነፍሳቸውና ስሜታቸው ለዘፈን ሰጥተው ዘፈን ላይ ነፍሳቸው እንዲጣበቅ ያደርጋል። ዛሬ እግዚአብሔር ከዚህ መንፈስ ልጆቻችን እንዲያወጣ ልንጸልይ እንጂ እንደውም ዘፈን እንዲሰሙ encourage ልናደርጋቸው አይገባም። ስለዚህ ዘፈን ሰውን ቁልቁል የሚወስድ፣ ሰውን ወደ አጋንንት አሰራር የሚመራ እንጂ ሰውን ነፃ የሚያወጣ አይደለም። መጽሐፍ ቅዱስ ላይ የዮሐንስን አንገት ያስቆረጠችው በዘፈኗ ስላስደመመችው፣ በዘፈኗ ስላስደነቀችው ነው። እዚህ ጋር እየዘመረች አይደለም፣ እየዘፈነች እያደነቀች የተለያዩ ቃላቶችን እየጨመረች ተደነቀ። ከዛ ዮሐንስን አንገት አስቆረጠ። ዘፈን አንገት ያስቆርጣል፣ መዝሙር ግን ሕይወት ይሰጣል። ስለዚህ አንገት የሚያስቆርጥ ነገር ጽድቅ ነው ብለን የምናወራ ከሆነ ተሳስተናል። ስለዚህ እንመለስ። ስለዚህ የምንውጠውን እንዋጠው። መንግስተ ሰማያት ጠባብ ነች። ማንም ባይመጣ አይምጣ፣ ማንም ባይድን አይድን አይዳን። ዘፈን አትዝፈን ተብሎ እግዚአብሔር መንግስት አልወርስም የሚል ካለ አይውረስ፣ እዛው ይቅር። ይሄ መንግስት ጠባብ ነው፣ ልንነግረው ይገባል። ዘፋኝ መንግስተ ሰማያት አይወርስም፣ አለቀ። እንግሊዘኛውም ዘፈን ነው የሚለው፣ እንደገና አማርኛውም ዘፈን ነው የሚለው። የራሳችን ነገር እየጨመርን ህዝቡን ግራ አናጋባው። ስለዚህ አንብቡት፣ ሄዳችሁ አንብቡ። Dictionary አለን ዛሬ ኢንተርኔት በጣም የሚገርም ሁኔታ ሁሉ ነገር access አለ። ማንም ተነስቶ አያወናብዳችሁ። ስለዚህ የእግዚአብሔርን ቃል ገብታችሁ አንብቡ፣ dictionary እዩ፣ ትርጉም እዩ። ስለዚህ ነገር በደንብ ይነግራችኋል። ስለዚህ ነጮቹም ኃጢአት እንደሆነ ያምናሉ። እውነት ነው። አንዳንድ ዘፋኞች እየወጡ በተለያየ አብያተ ክርስቲያናት ዛሬም ልክ ናቸው እየተባሉ የሚሞገሱ ለቤተ ክርስቲያን ግንባታ ገንዘብ አስተዋጽኦ የሚያደርጉ ብዙ አሉ። እነሱ እኛ ቤተ ክርስቲያን ተቀበለቻቸው ማለት እግዚአብሔር ተቀበላቸው ማለት አይደለም። ስለዚህ አንታለል። ማንም ፓስተር ማንም ነቢይ አንድን ዘፋኝ ቢቀበል ያ ማለት እግዚአብሔር ተቀብሎናል ማለት አይደለም። እግዚአብሔር ተቀብሎናል ማለት አይደለም። ስለዚህ እግዚአብሔር የሚቀበለውን ነገር እናድርግ። ጠባብ ብትሆንም መንገዷን ጠባብ የሆነችውን አድርገን እንለፍ። ስለዚህ ማንም ተነስቶ የራሱን idea የራሱን ሐሳብ የሚያራምድበት አይደለም ህይወት። ስለዚህ ህይወታችን already በጽድቅ በእውነት እግዚአብሔርን በመፍራት ሊሆን ይገባል እንጂ የፈለግነውን እያደረግን ልንኖር ኢየሱስ ክርስቶስ እኛን ነፃ አላወጣንም። ስለዚህ ይሄ ገላትያ 5:21 ላይ በተጣመመ መልኩ አትረዱት። አሁንም እንግሊዘኛውም የሚለው ዘፋኝነት ነው የሚለው። ምክንያቱም ዘፈን የሚለው ነገር አለው። ሰው ሲዘፍን ይደንሳል ብያቸዋለሁ። ሰው ሲዘፍን ይጠጣል ብያቸዋለሁ። ሰው ሲዘፍን wild ይሆናል። አይታችኋል። እስቲ ዘፈን እዩ እስቲ። እኔ ድሮ ዘፈን ሰምቻለሁ፣ አይቼ ነው ያደግኩት። ስለዚህ ዘፈን ሲዘፈን ሰው wild ነው የሚሆን፣ animal ነው የሚሆን፣ እንደፈለገ ነው የሚሆን፣ እንደፈለገ ነው የሚያወራው። ከዘፈነ በኋላ ሄዶ ዝሙት ይሰራል። ከዘፈነ በኋላ ሄዶ አመፅን ይሰራል። ከዘፈነ በኋላ ብዙ ነገሮች ነው የሚያደርገው። እንዲህ አይነት ነገሩ ልክ ነው ብሎ ማለት ወንጀል ነው። ስለዚህ በምትችሉት መጠን በጽድቅ ኑሩ፣ እግዚአብሔርን በመፍራት ኑሩ፣ ለእግዚአብሔር በቅድስና ኑሩ። እንደውም ኢየሱስ ክርስቶስ እየመጣ ያለበት ዘመን ነው፣ አስፈሪ ዘመን ነው። አሁን እኔ ባለሁበት ከተማ ምናልባት ሰምታችሁ ሊሆን ይችላል። በካናዳ አንዲቱ ከተማ ላይ የሚገርም የሚገርም እሳት ተነስቷል። እስካሁን ያልጠፋ እሳት ከተማ ያነደደ፣ ምናልባት አንድ ትልቅ ከተማን የሚያቃጥል አይነት እሳት ነው እያቃጠለ ያለው ከተማው። ድምጥማጡን እያጠፋው ነው እሳቱ። ቤት እየበላ ነው። ብዙ ነገር እያደረገ ነው። ሰዎች እየተሰደዱ ወደ ተለያየ ከተማ እየመጡ ነው። ይሄን ስናይ እንደውም ከፊት ይልቅ አመፅን ልናምፅ ሳይሆን ወደ እግዚአብሔር ጽድቅ ልንመለስ የሚገባን ጊዜ ነው። ኢትዮጵያኖች እየተራቡ ነው፣ እየሞቱ ነው። በብዙ ነገር ውስጥ ኪሳራ ውስጥ ነው፣ አመፅ ውስጥ ነው ያለን። በዓለም ላይ የምናየው ነገር ያስፈራል። ጎርፍ እየመጣ ነው። ጎርፍ ከተማችንን እያጥለቀለቀ ነው። አሁን እንዝፈን ሳይሆን እንጸልይ የሚባልበት ዘመን፣ ወደ እግዚአብሔር እንቅረብ የሚባልበት ዘመን፣ ጠባቡን ነገር ለሕዝባችን የምናስተምርበት ዘመን እንጂ ይልቁኑ በፊት ካደረግነው እንደውም ዘፈን አይደለም ሌላ ነገር ልንቀንስ ስናደርግ የነበራቸውን ክፋቶች፣ አመጾች ልናወጣ የሚገባን ዘመን እንጂ አመፅን የምናራምድበት ዘመን አይደለም። ይኸው እንዳልኳችሁ ከተማ እየተጠረገ በእሳት እየጋየን የአመፃችን ውጤት እግዚአብሔር እየተቆጣ ነው። ትልልቅ ነን የሚሉ አገሮችን ትንንሽ እያደረጋቸው በእሳት እየጠረጋቸው። ስለዚህ አንድ ነገር ነው፣ ይሄ መጨረሻው ዘመን ኢየሱስ ሊመጣ በደጅ፣ ኢየሱስ ሊመጣ በደጅ እያለ አትስፈኑ፣ ሊጠጡም ሊዘፍኑም ሊበሉም ጀመሩ ይላል። ስለዚህ ዛሬ ልንበላ፣ ልንጠጣ፣ ልንጨፍር፣ ልንደንስ የሚገባን ዘመን ሳይሆን ከፊት ይልቅ በጾም ጸሎት፣ በመዝሙር እግዚአብሔርን በመፍራት እግዚአብሔር ፊት ልንወድቅ የሚገባበት ዘመን። ስለዚህ ኬፋ ሲናገር ሰምቼዋለሁ። አሁን እኛ ዘምረን መጨረስን ዘማሪዎቻችን የዘመሩልን መዝሙር መች ጠገብናቸው? መች አምልከን ጨረስን? መች ዘምረን መች ጸልየን ጨረስንና ነው ወደ ዘፈን ወደ ዓለም የምንሄድበት ምክንያት? በፍጹም በፍጹም ይሄ ነገር ይውጣላችሁ ባካችሁ። ስለዚህ ዘማሪዎቻችን more ዝማሬ አምጡልን፣ ዘምሩልን፣ አስመልኩን፣ ወደ እግዚአብሔር መንግስት አስጠጉን። ይሄ እንደውም በዘፈን ያለውን ህዝብ ነፃ እያወጣችሁ በመዝሙሮቻችሁ ከተማውን ህዝቡን ሙሉ። እግዚአብሔር በዚህ በረከት ይባርካችሁ። በፍጹም እጆቻችሁን አትስጡ። የተለያያችሁ በተለያየ ምክንያት ከቤተ ክርስቲያን እየወጣችሁ ወደ ዓለም የሙዚቃ መሳሪያ እየተጫወታችሁ ያላችሁ እኔ መጨረሻችሁ ሲኦል ነው። እኔ እነግራችኋለሁ። መጽሐፍ ቅዱስ ነው የሚለው። በፍጹም የእግዚአብሔር ቃል compromise አያደርግም። ስለዚህ በምን እኖራለሁ ላላችሁ እግዚአብሔር መኖሪያችሁ ነው። ለዓለም ስላልጨፈራችሁ፣ ለዓለም ስላልጮኻችሁ ከመኖር እግዚአብሔር አያሳጣችሁም። ዛሬ እውነቴን ነው የምላችሁ፣ ዓለም ላይ እኔ ብዙ ማቃቸው አሉ እማነባቸው፣ ሰላም የላቸው። They are millionaire multi billionaire ናቸው፣ ግን ደስታ የላቸው። ራሳቸውን በመጠጥ፣ ራሳቸውን በ drug፣ ራሳቸውን በክፋት ደብቀው ነው ያሉት። ገንዘባቸው ነፃ አላወጣቸው፣ ገንዘባቸው አልጠቀማቸው። እናንተ ያላችሁ ሰላም የላቸው። ስለዚህ ዛሬ ሰላማችሁን ለማጣት ወደ ዓለም አትሂዱ። የዓለምን ነገር ለማጀብ አትሂዱ። ግድ የላችሁም። እግዚአብሔርን አምልካችሁ ሙቱ። ተርባችሁም ቢሆን ራሳችሁን እውነቴን ነው ለጌታ ሰጥታችሁ መሞት ካለባችሁ ሙቱ። ይሄ ነው ክርስትና። አባቶቻችን ተሰንጥቀው ነው፣ ርቧቸው አይደለም የሞቱ፣ ተሰንጥቀው ለእውነት ተሰንጥቀው ለዓለም አንዘምርም፣ ለዓለም አንሰግድም መስንቋቸውን ስለሰቀሉ እኛ ይሄንን የእግዚአብሔር አምላክ የሰጠንን ድምፃችንን ለጠላት አናውልም ስላሉ ነው የታረዱት፣ የተሰቃዩት፣ መከራ የተቀበሉት። ስለዚህ እናንተም ይሄን ዋጋ ልትከፍሉ ይገባችኋል። ዛሬ በሐዋርያት ላይ የመጣው ሰልፍ እኛም ላይ እየመጣ ነው። እሳት በፊታችን አለ። ስለዚህ ምርጫው የኛ ነው። ዛሬም ውሸትን የሚሰብኳችሁ ሊኖሩ ይችላሉ። አመፅን የሚያራምደውን ነገር የሚመክሯችሁ ሊኖሩ ይችላሉ። አትስሟቸው። ስለዚህ እግዚአብሔርን በማምለክ ማፈር የለም። እግዚአብሔርን በማምለክ ማጣት የለም። ዛሬ ዘማሪዎቻችን ይሄን ነገር ልታስተምሩ ይገባችኋል። ስትዘምሩ እየሰበካችሁ ዘምሩ። ዝም ብላችሁ አትዘምሩ። ዘምሩ። ስትዘምሩ የመዝሙራችሁን ሐሳብ ንገሩ። ለምን እንደዘመራችሁ ንገሩ። ለምን መዘመር እንዳለብን ንገሩ። ቃል ግቡ። በቃ ቃል ኪዳን ያለው መዝሙር፣ በቃ አልለይህም፣ ሁሌ ለአንተ ነው የምዘምረው፣ ለአንተ ነው የምኖረው እያላችሁ ዘምሩ። ቃል ግቡ። ቃል የገባችሁ ትይዛችኋል። ስለዚህ እግዚአብሔር ዘማሪዎቻችንን ይጠብቅ፣ ህዝባችንን ይጠብቅ፣ ከክፋት ይጠብቃችሁ፣ ከዘፈን መንፈስ እግዚአብሔር ያውጣችሁ። አይኖ ብዙዎቻችሁ የምትፈተኑበት ጉዳይ እንደሆነ አውቃለሁ። እኔም በጌታ ሳልሆን በፊት በዚህ ተፈትኛል። ከኔ ሊወጣ በጣም ተቸግሬያለሁ። አንዳንድ ጊዜ ተደብቄ ከቤተ ክርስቲያን ተደብቄ የማይባቸው ጊዜያቶች ነበሩ። ግን ወደ እግዚአብሔር በቀረብኩ ቁጥር ሱሱ ነው የተቆረጠልኝ። ዛሬም በተለያየ ምክንያት website ኦቻችን በዘፈን የተጨናነቁ ናቸው። አንዳንዴ በፌስቡካችን ላይ ይመጣሉ፣ አንዳንዴ በዩቲዩብ ላይ ይመጣሉ። እኛን ሰይጣን እየተፈታተነን እምቢ በሉ። እነ ዳንኤል እምቢ ያሉት ምግብ ነው። እኛ እኮ አሁን እኮ እነ ዳንኤል ላይ ያለው ፈተና እኛ የምንጠብቀው የሆነ ጣዖት ተሰርቶ ስገዱ የሚል ወይንም ምግብ አምጥተው ለጣዖት የተሰዋ ብሉ የሚል ነው። ዛሬ ለእያንዳንዳችሁ በየቤታችሁ፣ በየፌስቡካችሁ፣ በየዩቲዩባችሁ እየመጣላችሁ ነው። ይሄን አድርጊ፣ ዝሙት ስሪ፣ ዝፈኚ፣ አብረሽኝ እንዲህ አድርጊ የሚሉ ምርጫዎች እየመጡ ነው። እንደውም ከነ ዳንኤል ዘመን ይልቅ ይሄ ትውልድ ፈተና ላይ የሚፈትነው ወደ ኃጢአት የሚመራው ነቢያቶች፣ የተለያዩ አስተማሪዎች እየተነሱ ነው። ስለዚህ ባካችሁን ራሳችሁን ጠብቁ። ይሄ መጽሐፍ ቅዱስ ሙሉ ነው። እንድንኖር እንድናገለግልበት የተሰጠን ይሄንን ቃል ኑሩት። በጌታ በኢየሱስ ክርስቶስም እመክራችኋለሁ። በጌታ በኢየሱስ እመክራችኋለሁ። በዚህ ነገር አትገኙ። እውነቴን ነው፣ የልቤን passion ነው የምነግራችሁ። ልጄ እዚህ ውጭ ሀገር ነው ያለው፣ ግን አይዘፍንም፣ በፍጹም አይዘፍንም። አገር ቤት ስለሆነና ውጪ ስላለን ክርስትና አይለወጥም። ክርስትና ሁሌ ያው የትም አረብ ሀገር ሂድ፣ አውሮፓ ኑር፣ ኢትዮጵያ ኑር፣ የክርስትና ስታንዳርዱ አንድ አይነት ነው። አይለወጥም፣ አይቀየርም። ማንም ከመሬት ተነስቶ የኔ ቢጤ በኔ እድሜ ያለ ሰው ይሄ ልክ አይደለም ብሎ የሚያርመው አይደለም። ወንጌል ሙሉ ነው። ስለዚህ እኛ ማኪያቶ እየጠጣን የተለያየ ነገር እያደረግን የምንለውጠው እውነት አይደለም። ይሄ ብዙዎች የተሰየፉለት፣ የሞቱለት፣ ዋጋ የከፈሉለት አይለወጥም፣ አይበረዝም። ይሄ እውነት እውነት ነው። ዘፈን ኃጢአት ነው። ደግሜ እላችኋለሁ፣ ዘፈን ኃጢአት ነው። ስለዚህ ኃጢአት አትስሩ። ዘፍናችሁ ምንም የምታገኙት ነገር የለም። ዘፍናችሁ ህይወታችሁ አይለወጥም። ዘፍናችሁ ከፍ አትሉ። ዘፍናችሁ በህይወታችሁ የሚጨመር 0 ሳንቲም ነገር የለም። ስለዚህ ይልቁን አምልኩት፣ ይልቁን እግዚአብሔርን ፍሩ። አንተም ታመልካለህ ነው። እህል ውሃን እባርካለሁ ነው ያለው። ትዘፍናለህ አላለም። ታመልከኛለህ ነው ያለው። ስታመልኩት ነው ህይወታችሁ የሚባረከው። ስታመልኩት ነው ነፃ የምትወጡት። ስታመልኩት ነው ወደ እግዚአብሔር more የምትጠጉት። ስትዘፍኑ ግን ወደ ዲያብሎስ እየቀረባችሁ ነው። ወደ ዲያብሎስ ዙፋን እየቀረባችሁ ነው። ሰውንም ወደ ክፋት እየመራችሁት ነው። ስለዚህ ዘፍኖ ኃጢአትን የሚሰራ ነው የማውቀው። ዘፍኖ አመፅን የሚሰራ ነው የማውቀው። ዘፍኖ ሰውን የሚገድል ነው የማውቀው። ዘፍኖ ሰውን ሲኦል የሚጨምር ነው የማውቀው እንጂ ዘፍኖ መንግስተ ሰማያት ያገባ ሰው አላውቅም፣ አላየሁም። መጽሐፍ ቅዱስም ይሄንን ነገር አልመከረኝም። ስለዚህ ዛሬ emotional ሆኛለሁ። Emotional የሆንኩበት ምክንያት አለኝ። ምክንያቱም እግዚአብሔር በዚህ ምድር ያስቀመጠኝ ሰዎች ወደ ሲኦል እንዳይወርዱ፣ ክፋትና አመፅን እያደረጉ ከእግዚአብሔር መንግስት እንዳይለዩ አደራ አለብኝ። ስለዚህ እኔ አውቃለሁ ጌታ ኢየሱስ ክርስቶስን ለዘላለም እንደማልተው፣ እንደማልክደው፣ መቼም ቢሆን መቼ እንደማልዘፍን አውቃለሁ። ለጠላት አንደበቴ እንደማይከፈት፣ ለሴት ድምፄን እንደማላወጣ፣ ለወንድ ድምፄን እንደማላወጣ፣ የሰው አድናቂ እንዳልሆንኩ አውቃለሁ። አድናቆት የሚገባው ኢየሱስ ክርስቶስ ነው። ክብር የሚገባው ኢየሱስ ክርስቶስ ነው። ማንም ሊከብር አይገባውም። ሚስቴ ልትከብር አይገባትም። የምወዳት ባለቤቴ እንኳን ልትከብር አይገባትም። Worship አላደርጋትም፣ እወዳታለሁ። ከዛ ያለፈ ግን ውዳሴና ሙገሳ አምልኮ የሚገባው የሰራዊት አምላክ እግዚአብሔር ብቻ ነው። አንዳንዱ ሰው እንዲህ ይላል፣ ፍጥሩን ባደንቅ ምን አለበት ይላል። ፍጥሩን ከምታደንቅ ፈጣሪው አይቀድምም? የተሻለውን ማድረግ አይሻልም? 50 ብር ከ50 ብር 100 ብር አይሻልም? ከ100 ብር 1000 ብር፣ ከ1000 ብር ሚሊዮን ብር አይሻልም? ስለዚህ እዚህ አጠገብ ያለውን ሰው ከምታደንቀው እሱን የፈጠረውን የሰራዊት አምላክ እግዚአብሔር ብታደንቅ አይሻልም? እሱ ነው የሚሻለው።
እሱ ነው ትልቁ ነገር። ስለዚህ እግዚአብሔርን አክብሩት። አባቶቻችን ሰውን አድንቀው አላለፉም። ሰውን አክብረው አላለፉም። ንጉሶቻቸውን እንኳን አንተ 1000 ዓመት ንገስ እሱ አያገባኝም ነው ያሉት። እኛ ግን ላቆምከው ምስል አንሰግድም አሉ። Worship አናደርግም፣ አንዘምርም፣ አናመልክም ነው ያሉት። ስለዚህ ማንም ይምጣ ማን፣ እኔ ማንንም አላመልክም። ስሟቸው ዘፈኖች ምንድን ነው የሚሉት? ምንድን ነው የሚያወሩት? ስለ ምንድን ነው የሚናገሩት? ስለ ምንድን ነው የሚተርኩት? ስለ ምንድን ነው ጠዋትና ማታ ጆሮአችንን የሚያደነቁሩት? ስለ ሴት አይደል የሚያወሩት? ስለ ወንድ አይደል የሚያወሩት? እስቲ ስለ እግዚአብሔር የሚያወራ ንገሩኝ እስቲ። እግዚአብሔር እንዲህ አደረገላት፣ እንዲህ ሰጣት የሚሉ ዘፋኞች አሉ። ስለ ሴቷ ሲያደንቅ፣ ስለ ወንዱ ሲያሞግስ ዘመኑን ይጨርሳል እንጂ ሰውም ደግሞ መስማት የሚፈልገው ያንን ነው። እግዚአብሔር ሲከብር የእግዚአብሔር መዝሙር ከሚሰማ ይልቅ ብዙ አሁን እስቲ ዩቲዩባችሁ ላይ ግቡ እስቲ የዘፋኞች ነው የዘማሪዎች ነው የሚሰማው። ምናልባት ክርስቲያኖች ነው የምንሰማው ሊሆን ይችላል። በሚሊዮን የሚቆጠር ድምጾችን የምንሰማው ለዘፋኞች የዘፋኞች ነገር ነው አይሎ የሚታይ። ምን ያህል ሰው በዘፈን እንደተያዘ በዘፈን እንደተጠመደ ነው። እግዚአብሔርን የሚያመልኩ መዝሙሮች ብዙ አሉ። 3 ሰው 4 ሰው ያያቸው፣ 5 ሰው viewer ይልና 5 ሰው ይላል። ያሳፍራል። ስለ እግዚአብሔር ተዘምሮ 5 ሰው ብቻ የሚያየው፣ ስለ እግዚአብሔር ተዘምሮ 6 ሰው፣ ስለ ሰይጣን ተዘምሮ ስለ ሴት ተዘምሮ ግን millions ሰዎች viewer አላቸው። ስለዚህ አጋንንታዊ አሰራር። ስለዚህ መዝሙሮችን ክፈቱና ስሟቸው። እንደው እንኳን ዘማሪ እንደው ድምፁ አይመራችሁ ግዴላችሁ፣ እንደው መረዋ ድምፅ ካለው ዘፋኝ ይልቅ ድምፅ የሌለው ዝም ብሎ የዘፈነው የዘመረው መዝሙር ይሻላችኋል። አንዳንድ ጊዜ በፌስቡክ ላይ የሚለቁ መዝሙርን የሚዘምሩ ሰዎች መስማት ያስደስተኛል። የሚናገሩት ነገር ደስ ይለኛል። አትለፉት፣ በቃ ስሙት እስቲ click አድርጉትና ስሙት፣ ይገርማችኋል። እግዚአብሔርን የሚያሞግስ እግዚአብሔርን የሚወድስ ነው። አንዳንድ ጊዜ እግዚአብሔርን ከሚወድስና ከሚያመሰግን ይልቅ የተለያዩ እነ ቴዲ አፍሮ የተለያዩ ዘፋኞችን ነገር መስማት ነው። ምን አንዳንዶቻችን በውስጣችን እናደንቃቸዋለን። በአፋችን አንናገረው፣ በአፋችን አናወራው። ቤተክርስቲያን ሄደን ቴዲ ድምፁ እንዴት ያምራል ላንል እንችላለን። የዘፋኞችን ስም ላናነሳ፣ ውስጣችን ግን ያወራቸዋል፣ ውስጣችን ግን ይናገራቸዋል። ስለዚህ ባካችሁ ከዘፈን መንፈስ ውጡ፣ ይቁረጥላችሁ፣ ከውስጣችሁ ይውጣ። አዲስ የሆናችሁ ሰዎች፣ ወደ ጌታ የመጣችሁ ሰዎች ጸልዩ። እኔን የቆረጠልኝ እግዚአብሔር ይቆርጥላችኋል። አላስፈላጊም መንግስተ ሰማያት አይወስድም፣ ሲኦል ነው የሚያወርደው። አሁንም እነግራችኋለሁ። ስለዚህ ሰው እየዘፈነ መንግስተ ሰማያት ይገባል ብዬ አላምንም በፍጹም፣ መጽሐፍ ቅዱስ ስለማይናገር ይሄው አንብቤላችኋለሁ። እንዲህ አይነት የሚያደርጉትን የእግዚአብሔርን መንግስት አይወርሱም። ፍሬ ነው ክርስትና፣ ፍሬ ነው። በፍሬ ካልተገለጥክ ክርስቲያን ነኝ ማለት ምንም አይሰራም። አላውቃችሁም እላችኋለሁ ይላል። አላውቃችሁም እናንተ ማናችሁ እላችኋለሁ አለ። ስለዚህ እናንተ ማናችሁ ከመባል ይጠብቃችሁ። አላቅም ከመባል ይጠብቃችሁ። ከእግዚአብሔር መንግስት አይደላችሁም ከመባላችሁ ይጠብቃችሁ። ብዙ እያወራሁ እንደሆነ አውቃለሁ፣ ግን አወራለሁ። አንድ ሰው ሊሰማኝ ይችላል። ስለዚህ አንድ የምመክራችሁ ምክር please please ከእግዚአብሔር መንግስት የሚያርቃችሁን አታድርጉ። ጊዜው ቀርቧል። ዛሬ አንድ ሰው አገኘው፣ ትላንትና አንድ ሰው አገኘውና ይሄ እሳት በነደደበት አገር ላይ በጣም የሚገርም ነገር መሰከረልኝ። ከ2 ሰዓት በፊት አለ ከቤቴ ወጣሁ። ከቤቴ ወጥቼ ከ2 ሰዓት በኋላ ግን ከተማዋ ነደደች። ስመለስ ከተማ ጭንቅ ሆነ። አንዱን አንዱ ማግኘት አልቻለም። ሚስትና ባል መገናኘት አልቻለም። ምክንያቱም እሳቱ ከተማዋን ያካተተ ስለነበረ አንዱ ከተማ ልጅ ከአባቱ፣ አባት ከልጁ ጋር መገናኘት አልቻለም። የሚገርም ነው፣ አልቻለም። እንደውም ልጁ ሲነግረኝ ምን አለ? በ north እና በ south ውጡ ተብሎ ተነገረናል። በ north ውጡ፣ በ south ውጡ፣ ግማሾቻችሁ ወደ ካልጋሪ፣ ግማሾቻችሁ ወደ ኤድመንተን ወደ መጠለያ ሂዱ ተባለናል፣ ተነገረናል። At least access ነበረ የመሄዳል። ብዙዎቻችን የመውጣት እድል አገኘን። እውነት ነው። ከዛ መንገድ የተነሳ ከተገኘው መንገድ የተነሳ ማንም ነፍስ አልጠፋም። By the way ልንገራችሁ፣ በእሳት አደጋ ከተቃጠለ በኋላ አንድም ሰው አልሞተም። ንብረት ነው የተቃጠለው፣ ዛፍ ነው የተቃጠለው፣ ሰው ምንም አልሆነም። የሚገርማችሁ ግን የጭንቅ ጊዜ ነበር። ምን አለኝ? እንዲህ አለኝ፣ ጌታ ሲመጣ እኮ እንደዚሁ ነው አለኝ። ጭንቅ ነው። ሚስት ከባል ልጅ ከእናት ጋር አይገናኝም። ድንገት ነው የሚመጣው አለ። እውነት እኮ ነው። ድንገት ነው የሚመጣው። ይሄ ሰዓት ይመጣል ብሎ የጠበቀ የለም። ድንገት መጥቶ ነው ከተማውን ያቃጠለው። ዛሬስ ኢየሱስ ቢመጣ እውነት ነው። North south ውጡ ተብሎ እድል ተሰጥቷቸዋል እነዛ ሰዎች። ኢየሱስ ሲመጣ ግን እድል የለህም። ወደ north መሄድ አትችልም፣ ወደ south መሄድ አትችልም። በቃ አለቀልህ፣ ተከበሃል። በቃ ኢየሱስ ክርስቶስ ሲመጣ ማንንም ሰው ማንንም ሰው ርኅራኄ የለም። እውነቴን ነው የምላችሁ። በቃ እዚህ ምድር ላይ የምታደርገው ነገር ነው የሚከፈል። ስለዚህ የጭንቅ ቀን ይመጣል አለ። እንደውም ያ የመከራ ጊዜ አለ በምን ጊዜ እንዳይሆን አለ፣ በክረምት እንዳይሆን ጸልዩዋል። እንዳይሆን ጸልዩ፣ በዚህ ጊዜ እንዳይሆን ጸልዩ።
ይሄ ጭንቅ ጊዜ፣ ይሄ መከራ ጊዜ፣ ስደቱ በዛ ጊዜ እንዳይሆን ጸልየዋል። እባካችሁ ኢየሱስ ድንገት ነው የሚመጣው። ሁል ጊዜ መልእክቶቼ ላይ ኢየሱስ ይመጣል የምለው ምክንያት ስላለኝ ድንገት ነው የሚመጣው። አሁን ልክ ሰዓቱ እንደተነሳው ግራ እንደተጋቡ confuse እንደሆኑ መግቢያ መውጫ እንዳጡ ዛሬም ኢየሱስ ሲመጣ እንደዛ ነው የሚሆነው። የእስላሙ መጽሐፍ ኢየሱስ ይመጣል ይላል። የኦርቶዶክሱም ኢየሱስ ይመጣል ይላል። የፕሮቴስታንቱም የካቶሊኩም ኢየሱስ ይመጣል ይላል። ግን ኢየሱስ ይመጣል። ኢየሱስ ሲመጣ ግን ተዘጋጅተሃል ወይ ነው ጥያቄ እንጂ ኢየሱስ እንደሚመጣማ ሁሉም ይናገራል። ስለዚህ ለዛ ነገር የበቃ ማንነት፣ ለዛ ነገር የበቃ ህይወት አለ ወይ? ኢየሱስ ስላልክ መንግስተ ሰማያት አትገባም። ኢየሱስ ስላልክ የእግዚአብሔር ልጅ ልትሆን አትችልም። ኢየሱስ ነቢያችን ነው ስላልክ፣ ቁርአናችን ውስጥ አለ ስላልክ እግዚአብሔር ሊወስድህ አይችልም። ያንን ህይወት መኖር አለብህ። ያንን ህይወት ማግኘት አለብህ። ያንን ህይወት ውስጥ ካልገባህ ስላወራኸው አትሆንም። ስለዚህ ዛሬ ተስተካከሉ። ይሄን ለምትሰሙኝ ሰዎች እውነት ነው፣ ኢየሱስ common ነው ለሁሉ። ለእስላሙ common ነው፣ ለፕሮቴስታንቱ common ነው፣ ለኦርቶዶክሱ common ነው፣ ለሁላችን common ነው። ግን አንድ ነገር እንወቅ። ኢየሱስ ምን አለ? ኢየሱስ ያለውን እናድርግ። የዘላለም ህይወት የምናገኘው ኢየሱስ ያለውን በማድረግ እንጂ ኢየሱስ ኢየሱስ በማለት በፍጹም የእግዚአብሔር መንግስት አይወረስም። ዛሬ በጣም ከባድ ነገር ነው። የመጨረሻው ዘመን ላይ እንዲህ አለ፣ ሐሰተኛ ነቢያቶች ይነሳሉ። ዛሬ እኛ ሁሉን ነቢያት የምንቀበልበት ዘመን ላይ ግን ልንመረምር እንደሚገባ የእግዚአብሔር ቃል ይናገራል። ወደፊት በዚህ ጉዳይ ላይ ይናገራል። ምልክቶቹ የሐሰት ነቢያት ምንድን ነው የሚለውን አያለው። ከዚህ በኋላ ወደፊት በምንነጋገርበት ጊዜ አወራችኋለሁ። የዛሬ ግን መልእክቴ አንድ ነገር ልተውላችሁ፣ ዘፋኝ መንግስተ ሰማያት አይወርስም። በፍጹም አትታለሉ። ስለዚህ ዘፈን ይቁረጥላችሁ። የዘፈን መንፈስ እግዚአብሔር ከምድራችን ላይ ያንሳ። መዝሙሮች dominate ያድርጉ። ዘማሪዎች ይነሱልን። የሚዘምሩ የሚቀኙ ሰዎች በከተማችን ላይ በኦርቶዶክስ ቤተክርስቲያን ሊሆን ይችላል። እኔ I don't care። የእግዚአብሔርን ነገር የሚዘምር ከሆነ፣ ትክክለኛውን ኢየሱስ የሚሰብክ ከሆነ፣ እኔ ኦርቶዶክስ ሆነ እስላም ሆነ ለእኔ ችግር አይደለም። የእግዚአብሔር መንግስት የሁሉም ናት። ሁሉም የሚገባባት፣ ጉንድሹ፣ አንካሳው፣ እውሩ የሚገባባት እንጂ ጴንጤን እየመረጠ ብቻ የሚያስገባባት መንግስት እንዳልሆነች አውቃለሁ። በኦርቶዶክስ ቤተክርስቲያን ሰዎች እንዳሉ ታውቃለሁ። በካቶሊክ ቤተክርስቲያን ሰው እንዳለው፣ በፕሮቴስታንት ሰው እንዳለው አውቃለሁ። በእስላሞቹ ሰው እንዳለው አውቃለሁ። እግዚአብሔር ግን አንድ ቀን ለፍርድ ሲመጣ ግን ዝግጁ ነን ወይ ነው የኔ ጥያቄ። ስለዚህ እግዚአብሔር በዚህ ባርካችሁ። ብዙ ቆይቻለሁ አውቃለሁ፣ ግን ውስጤ በጣም ስላዘነ ነው ይሄን የምላችሁ። ኢየሱስ ክርስቶስ በቅርብ ይመጣል። ለዚህ የተዘጋጃችሁ ያድርጋችሁ። Please ይሄ ነገር ይውጣላችሁ። ሌላ እኔ comment መቼም መዝፈን ይቻላል የሚል ሰው ይመጣል ብዬ ይሄን ከሰማኝ ውስጥ ማለት ነው መዝፈን ይቻላል ጥያቄም የሚኖረው ሰው ያለ አይመስለኝም። እኔ በነበርኩበት ጌታን በተቀበልኩበት ጊዜ ለመዝሙሮች ያለን ፍቅር ልዩ ነበር። መዝሙር ደጋግመን 3፣ 4፣ 5፣ 6 በቀን ውስጥ የአንድ ሰው መዝሙር እንሰማ ነበር። አሁን ግን በዙልን። አሁን ብዙ ናቸው። ስለዚህ እነሱን ሰምተን አልጠገብንም። እስቲ እንስማቸው፣ መዝሙሮቻችን እንስማቸው። የኦርቶዶክሶችን መዝሙር አሉ የሚባርኩ ስለ ክርስቶስ የተዘመሩ። ስለዚህ መዝሙሮችን እንስማ። እግዚአብሔር በነገር ሁሉ ይባርካችሁ። ጨርሻለሁ። ትንሽ ድምፄን ይዞኛል፣ ጉንፋን ስለያዘኝ ነው። በነገር ሁሉ እግዚአብሔር ይባርካችሁ። ወዳችኋለሁ። Appreciate ለምታደርጉኝ፣ ለምትባርኩኝ፣ በርታ ለምትሉኝ እናንተም ለእግዚአብሔር መንግስት የበቃችሁ ያድርጋችሁ። አንድ ቀን በእግዚአብሔር ዙፋን የምንገናኝ አድርገን ማንንም አልጣ አብራችሁን የመንግስቱ ተካፋይ የምንሆን እግዚአብሔር ያድርገን። ሰላማችሁ ይብዛ። I love you so much። እውነቴን ነው የምላችሁ። ተባረኩልኝ። ጨርሻለሁ። መልካም ቀን ይሁንላችሁ። እናንተ ጋር እየመሸ ነው። I know እኛ ጋር ገና ቀን ነው። ወደ ስራ እሄዳለሁ። እግዚአብሔር ሰላም ያብዛላችሁ። ተባረኩልኝ። ኢየሱስ ክርስቶስ ደግሞ በቅርብ ይመጣል። ሃሌሉያ አሜን።